ሰባተኛ፣ ከሳሽ ነው። በዮሐንስ ራእይ መጽሐፍ ውስጥ ስለ ዲያብሎስ እንዲህ ተብሎ ተጽፏል። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ራእይ 12 ቁጥር 10። እርሱ ቅዱሳኑን ሊዋጋቸው አማራጭ ማጣቱን አልያም ያገኘው አማራጭ በቂ አለመሆኑን አስመልክቶ ይከሳቸዋል። ቀደም ሲል በእግዚአብሔር ፊት ቆሞ ሲከሰው ሊዋጋው የሚችልበትን አማራጭ ማጣቱን በመጥቀስ ነበር። እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን? የእጁን ሥራ ባርከህለታል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል።
ኢዮብ ምዕራፍ 1 ከቁጥር 10 እስከ 11። እግዚአብሔርም ለዲያብሎስ ጨካኝና በሐሰት የተሞላ ክሱን በመግለጥ ስለ ኢዮብ እንዲህ ብሎታል። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስከ አሁን ፍጹምነቱን ይዟል። ኢዮብ 2 ቁጥር 3። ይሁን እንጂ ዲያብሎስ ከዚህም በኋላ የኢዮብን ሰውነት ሙሉ ለሙሉ በቁስል ለመምታት የሚያስችለውን ሰፋ ያለ እድልና ፈቃድ ያገኝ ዘንድ ክሱን አላቋረጠም። ኢዮብ 2 ቁጥር 7። ዲያብሎስ ያሻውን ሁሉ መፈጸም መቻሉንና ድጋሚ ማንጎራጎሩ የሚያስደንቅ ነገር ነው። ብዙ ችሎታዎች ቢኖሩትም እንኳን ያንጎራጉራል። ስምንተኛ፣ ብዙ ችሎታዎች አሉት። ለዲያብሎስ ርቀው ሊሄዱ የሚችሉ በርካታ ችሎታዎች አሉት። ብዙ ነገሮችን ያውቃል፣ ተክኗልም። አስቀድሞ እግዚአብሔር ሊቀ መላእክት ሳለ የሰጠውን ችሎታውን አልነፈገውም። በማንኛውም መስክ ያለው ዕውቀት ሰፋ ያለ ነው። የሃይማኖት መምህራንን በተሳሳተ መልኩ እየጠቀሰ ይዋጋበት ዘንድም የመጽሐፍ ቅዱስ ቃላትንም ያውቃል። ጌታን በተፈታተነው ወቅት መጽሐፍ ቅዱስን ለእርሱ በሚመቸው መልኩ ተጠቅሟል። ማቴዎስ 4 ቁጥር 6። ከዚህ በተጨማሪ የጥርጥርና ትክክለኛ ያልሆኑ ጽሑፎችን ሁሉ ደራሲ ነው። የመጽሐፍ ቅዱስን ቃል በተሳሳተ መልኩ እየተረጎመ በመናፍቃን ሕሊና ውስጥ ያሰርጻል። የአባታችን የቅዱስ አትናቴዎስ ቃላት ምንኛ እውነት ናቸው! ጠላታችን አርዮስ ሳይሆን ዲያብሎስ ነው ብለዋልና። ዲያብሎስ ገጣሚም ነው። ብዙ ገጣሚዎች እርሱን የሚያወድሱበትን ስንኞች እንዲቋጥሩ ያደርጋቸዋል። ስለዚህ ጉዳይ አንድ መንፈሳዊ አባት ዲያብሎስ የአንድ ታዋቂ ገጣሚን አእምሮ በመስረቅ እርሱ በሚወደው መንገድ እንዲገጥም ያደርገዋል በማለት ተናግረዋል። ዲያብሎስ ስነ ጥበብ፣ ሙዚቃ፣ ቅርጻ ቅርጽ፣ ስዕልና መዝሙር አዋቂም ነው። ሰዎችን ባላቸው የስነ ጥበብ ችሎታ ለመማረክና ለማስደሰት ለሚሹ የቅርብ የጥፋት አማካሪ በመሆን ወደ ተሳሳተ መንገድ መርቶ ከመንፈሳዊ ሕይወት ያርቃቸዋል። ዲያብሎስ ከፍተኛ ክብር ከሚሰጣቸው የስነ ልቦና ተመራማሪዎች መካከል አንዱ ነው። እንዲያውም ካለው ረዥም የሥራ ልምድና እውቀት አኳያ ሁሉንም ይበልጣቸዋል። መንፈስ ስለሆነም መንፈስን በተመለከተ ከሰዎች ሁሉ በላይ አዋቂ ነው። ይሁን እንጂ የዲያብሎስ እውቀት የእርሱን ዓላማዎች ብቻ የሚያገለግል ነው። ንጹሕ እውቀት አንድ ነገር፣ ሌላ ዓላማን ለማሳካት ያን እውቀት መጠቀም ደግሞ ሌላ ነገር ነው። የሰይጣን ዓላማ የታወቀ ሲሆን ይኸውም የእግዚአብሔርን መንግሥት መቃወም ነው። ስለሆነም ይህን ሰይጣናዊ ዓላማን ለማሳካት ያለውን እውቀት ሁሉ ይጠቀማል። ዘጠነኛ፣ ጨካኝ ነው። የዲያብሎስ አሰራር ሁሉ ፍጹም ጭካኔ የተሞላበት ነው። ይህ የጭካኔ ተግባሩ በጻድቁ በኢዮብ ታሪክ ውስጥ በግልጽ ይታያል። በተጨማሪም ብዙዎችን ወደ ስህተትና ጥፋት መርቷል። ለአብነትም ብዙዎችን በጥፋት ውሃ፣ በሰዶም እሳትና ምድር ተከፍታ እንድትውጣቸው ጋብዟል። ዘሁልቁ 16። ከዚህ ሌላ በእርሱ አማካኝነት አእምሯቸውን ባጡ በአበዱ ሰዎች ላይ ይህን ወደር የማይገኝለት ጨካኔው ይገለጻል። እስቲ የጌርጌሴሎኑን ሰው እንመልከት። አጋንንት ያደሩበት ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። በሰንሰለትና በእግር ብረትም ታስሮ ይጠበቅ ነበር። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ሉቃስ ምዕራፍ 8 ከቁጥር 26 እስከ 29። በሌላ ቦታም ሁልጊዜ ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበር። ማርቆስ ምዕራፍ 5 ቁጥር 5። እርሱን የሚመስሉ ሌሎች ብዙ ሰዎች እንዳሉም እናስብ። ጭካኔው ቅዱሳንን በሚዋጋበት ጊዜ ደግሞ በአስፈሪ ሁኔታ ይገለጣል። አንድ ታላቅና ቅዱስ አባትን እጅግ በጣም አስፈሪ በሆኑ የተለያዩ ገጽታዎች እየተከሰተ ይታየው ነበር። አንዳንዴ በጣም አሰቃቂ ድምፅ እያወጣ በዙሪያው በሚዞር አስቀያሚና አስደንጋጭ አውሬ ተመስሎ ይመጣበታል። በአንድ ወቅት ደግሞ አንዱን ጻድቅ አባት ክፉኛ በመጎሰም በሞትና በሕይወት መካከል ትቶት ሄዷል። የቅዱስ ኪራኮስን ታሪክ ያነበበ ሰው ሌሎቹንም ብዛት ያላቸው ተመሳሳይ አሊያም የከፉ ጭካኔዎቹን ሊገነዘብ ይችላል። ዲያብሎስ ውጊያዎቹ፣ ጥፋቱና በዓለም መካከል የሚያነሳሳቸው የወንጀል ተግባራቱ ጭካኔ የተሞላባቸው ናቸው። እነዚህ ሁሉ ውጤታቸው የታወቀ ነው። ዲያብሎስ ዓለም በእነዚህ ሁሉ ጥፋቶች ሲጠፋ በመመልከት ከመደሰቱም ባሻገር ይህን እንደ ትልቅ ድል ይቆጥረዋል። ሕሊናና ነፍስ ማጥፋት፣ ሙግትና ክርክርን በማስፋፋት ጠብና መለያየትን በመዝራት ተወዳዳሪ የማይገኝለት አጥፊና በሚያስፋፋው ጥፋትም የሚደሰት ነው። እመኑኝና ዲያብሎስ ቅዱሳኑን ስለተዋጋቸው እጅግ አስከፊና አሰቃቂ ውጊያዎች ብናነብ እኛን የተዋጋበት ውጊያ ምንም እንዳልሆነ በመቁጠር እኛንስ አልተዋጋንም እስከ ማለት እንደርሳለን። የዲያብሎስ ጭካኔ የሚያስደንቀን ደግሞ ርኅሩህ መስሎ መቅረብ መቻሉ ነው።
አስረኛ፣ በማስመሰል ርኅራሄው ተንኮለኛ ነው። የዲያብሎስ በርኅራሄ የተሞሉ ቃላት ሰዎችን ለመጣል የሚጠቀምባቸው የክፋት መግቢያዎች ናቸው። በምትጾምበት ወቅት ስለ አንተ ያዘነ በመምሰል ለጤንነትህ ስትል ብላ ይልሃል። እንዳትደክምና በቀላሉ በበሽታ እንዳትያዝ ያስፈራርሃል። እግዚአብሔርን ታከብርበት ዘንድ የተሰጠህ ስጋህን ትገድለውና ትጎዳው ዘንድ አይገባህም ይልሃል። የሐዋርያውን ቃል ሊጠቅስልህም ይችላል። ማንም የገዛ ስጋውን የሚጠላ ከቶ የለምና ይመግበዋል፣ ይንከባከበዋል። ኤፌሶን ምዕራፍ 5 ቁጥር 29። በመንፈስ ስትጠነክር በማስመሰል ያዝንልሃል። ሌሊት ነቅተህ በጸሎት ስትተጋ፣ ስትሰግድና ስታነብ ትተኛና ታርፍ ዘንድ በትህትና ይጠራሃል። እርሱን መውጋትህ ከመጠን ያለፈ መሆኑንና በትዕቢት እንዳትወድቅ የፈራልህ በመምሰል ስለ አንተ በጣም ቸርና የሚጨነቅ ሆኖ ውጊያህን ያደክማል። መንፈሳዊ አገልግሎትህንም እያጠናከርህ ስትመጣ ይህን ሁሉ ታደርግ ዘንድ አይገባም። አባቶቻችን ብዙም ሳይጠልቁ ብዙም ሳይርቁ ማገልገላቸው ብዙዎችን አድኗል በማለት አስተምረውናል ይልሃል።
የሐሰት ንግግሩን በመቀጠል እንዲህ ያለው ውጊያህ እንዲያውም ከዲያብሎስ ነው፣ እርሱ ደግሞ ለአንተ መልካም እንደማያቅድልህ እወቅ ይላል። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን፣
እንዳትጠፋ። መጽሐፈ መክብብ ምዕራፍ 7 ቁጥር 16 በማለት አዛኝ ልቦና ያለው በመምሰል የሚቀርብህ ዲያብሎስ ስለ ኃጢአትህ ስታለቅስ ወደ አንተ በመቅረብ ለምን እያለቀስህ በሐዘን ትኖራለህ? ይህን እግዚአብሔር አይወደውም። እግዚአብሔር ኃጢአትህን ሁሉ በደሙ በማንጻት ይቅር ብሎ የለምን? ታዲያ ስለ እነዚህ ኃጢአቶችህ ታለቅሳለህን? በሰዎች ፊት አእምሮህንና ነፍስህን አጥተህ እስክትታይ ድረስ በማልቀስ ልትቀጥል ትወዳለህን? ካለህ በኋላ ከመጽሐፍ ቅዱስ አንድ ጥቅስ ይጨምርልሃል። ሁልጊዜ በጌታ ደስ ይበላችሁ፣ ፊልጶስ ምዕራፍ 4 ቁጥር 4 በማለት የልቦናህን መዋረድና የንስሐን ባህን አጥተህ እስክትቀዘቅዝ ድረስ ውጊያውን ያፋፍምብሃል። ከዚህ በኋላ ኃጢአት መስራት ለአንተ ቀላል ስለሆነ ወደ ቀደመው በደልህ ትመለሳለህ። በዚህ ጊዜ ከሳቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ልብ ደስ ይሰኛል። መክብብ ምዕራፍ 7 ቁጥር 3 የሚለውን የመጽሐፍ ቅዱስ ቃል እንድትዘነጋው ያደርግሃል።
ይሄው አዛኝ ልቦና ያለው መስሎ የሚቀርብህ ዲያብሎስ ሕሊናህ እንዳይወቅስህ አድርጎ ስህተትህን ትክክል ነው ብለህ እንድትቀበል ያደርግሃል። ለስሜቶችህ የተቆረቆረ በመምሰል ራስህን ከመውቀስ እንድትታቀብ ይመክርሃል። በሐዘን ተስፋ በመቁረጥ ማዕበል ስትመታ እንኳን አዛኝ መስሎ ይቀርብሃል። ከዚያም ለፈጸምካቸው ስህተቶች ሁሉ የተለያዩ ይቅርታዎችንና ቅን የሆኑ ፍርዶችን እንድትፈርድ እንዲህ በማለት ያማክርሃል። ሁሉም ነገር ስህተት ነው ብለህ አትበል። እንዲህ እያልህ ራስህን በመገሰስ ጥርጣሬ ውስጥ አትውደቅ። ይህ በእርግጥም ትክክል አይደለም። ይህን ስትል ግን ከልብህ አይደለም። ሐሳብህ መልካም ስለሆነም ከእግዚአብሔር ጋር ያስታርቅሃል። እግዚአብሔር ሐሳብህን ይመለከታልና። ይህም ትክክል አይደለም፣ ግን ምን አደረክ? ይሁን እንጂ ያሉት ሁኔታዎች ጫና ስለሚፈጥሩብህ እመነኝና እኔም በአንተ ቦታ ላይ ብሆን የማደርገው ይህንን ነው። እግዚአብሔር ከችሎታህና ከአቅምህ በላይ የሆነውን ካንተ አይጠብቅምና አትጨነቅ ይልሃል። ስህተትን ትክክል አድርጎ ካሳየህና ካሳመነ በኋላ ግን ግመልን ትውጥ ዘንድ ሕሊናህን ያሳርፍልሃል። በዚህም ከንስሐ ራስን ከመጠበቅና በጥቂቱ ከመታመን ያርቅሃል። የዲያብሎስ ቸርነት በነፃ የሚታደል ሳይሆን ሰዎችን ለመጣል ማጥመጃ ሆኖ የሚቀርብ መሳሪያ ነው። ስለዚህ እወቅበት፣ አትስማው። ራስህን አጥብቀህ በመጠበቅ ባህሪህን አጽና። ዲያብሎስ በአንተ ላይ በሚከፍታቸው ውጊያዎች ሁሉ ታማኝ አለመሆኑን አስታውስ። መልካም አቀራረብ ይኑራቸው እንጂ ምክሮቹ በሙሉ የሚታመኑ አይደሉም። የአንተ ጥፋት እንጂ ሌላ ማንም አያስደስተውም። 11ኛ ቀናተኛ ነው። መንፈሳዊ ሕይወቱ የተቃናና ጻድቅ የሆነ ሰው በተመለከተ ቁጥር የዲያብሎስ ልቦና እረፍት ያጣል። በሚቻለው ሁሉ ይህን ሰው ለመጣል ይነሳሳል። በዚህ ቅናቱም ምሕረት የሌለበት በትሩን ይቃጣል። ጻድቅ ዮሴፍ በተመለከታቸው ሕልሞቹ በመቅናቱ በወንድሞቹ ልቦና ውስጥ የቅናት መንፈስ በማስገባት እንደ ባሪያ እንዲሸጡት አድርጓል። ከዚህም በኋላ ዮሴፍ በመልካም ባህሪው በጲጢፋራ ፊት ሞገስ በማግኘቱ ዳግመኛ ስለቀናበት እንደ ወንጀለኛ ተቆጥሮ ወደ ወህኒ እንዲጣል አድርጓል።
በዓለሙ በመቅናቱም ዓለሙ ያለ አምልኮተ እግዚአብሔር እንዲቀር ብዙ አማልክት እንዲያመልክና እግዚአብሔር የለም ብሎ እንዲያምን አድርጎት ይታያል። ለዚህ ዓላማው መሳካትም የተለያዩ አምልኮቶችንና ፍልስፍናዎችን እንዲሁም ጥንታዊ አምልኮዎችን ጨምሮ ይጠቀማል። የመዝሙረኛው ዳዊት ቃላት ምንኛ እውነት ናቸው! የአሕዛብ አማልክት ሁሉ አጋንንት ናቸው። መዝሙር 95 ቁጥር 5። ዲያብሎስ በእውቀት፣ በጥበብ፣ በድንግልናና በትሕትና ይቀናል። ስለሆነም አላዋቂነትን፣ ዝሙትንና ትዕቢትን በያዘው ክፉ አስተሳሰብ በዓለም ውስጥ ያስፋፋል። ሰለሞንን ከጠቢብነቱ መልሶ በኃጢአት ጥሎታል። ወደፊትም የተሳሳተ ዕውቀት መዝራቱን ይቀጥላል። ሰነፍ በልቡ እግዚአብሔር የለም ይላል። መዝሙር 13 ቁጥር 1። ዝሙትም ዓለሙን ሁሉ የሚዋጋበት አደገኛ መሳሪያው ነው። ትዕቢትም ሌሎች ኃጢአቶችን ሁሉ ያሸነፉትን ሰዎች የሚያጠምድበት ጠንካራ የኃጢአት መረብ ስለሆነ ብዙዎችን በዚህ ጥሏል። የዲያብሎስ ቅናት ተራ ስሜት ሳይሆን አጥፊ ነው። ዲያብሎስ ልክ ኢዮብን እንደተዋጋው ባለው ኃይል ሁሉ ይዋጋል። በትዕግስቱና በጽናቱ ስለቀናበት በእግዚአብሔር ፊት ከሰሰው፣ ክፉኛም መታው። በገዳማት በሚኖሩ አባቶች ምንኩስናና ብሕትውና ስለሚቀናም እጅግ አስቸጋሪና ከባድ የሆኑ ውጊያዎችን ያውጅባቸዋል። በወቅቱ እጅግ ሊቅ በነበረውና በነገረ መለኮት ትምህርት የመጀመሪያው ፕሮፌሰር በነበረው በኦሪገን ዲያብሎስ ስለቀናበት ቤተ ክርስቲያን አውግዛ እስክትለየው ድረስ በጥርጥር ማዕበል መታው። ስለ እርሱም እንዲህ ተባለ፣ ታላቁ ማማ ሆይ እንደምን ወደክ? ስለሆነም ማንኛውንም አይነት መንፈሳዊ ሥራ በሠራህ ጊዜ ዲያብሎስ እንደሚቀናብህ አስብ። በጽድቅ መንገድ ስትጓዝ ምን ጊዜም ቢሆን ዝም ብሎ አይመለከትህም፣ በሚቻለው ሁሉ ሊጥልህ ይጣጣራል እንጂ። ስለዚህ መንፈሳዊ ተግባርህን ከተመስጦ ጋር በምታከናውንበት ጊዜ ሁሉ ቢተናኮልህ ተስፋ አትቁረጥ። ይልቁንም እንዲህ በለው፣ ይህን ጠብቄዋለሁ፣ ይሁን እንጂ ዳግመኛ እንዳልወድቅ የእግዚአብሔርን ምሕረት በመጠየቅ እጸልያለሁ። እግዚአብሔር አንድ አይነት ስጦታ ሲሰጥህ ርኩሳን መናፍስት እንደሚቀኑ ጠብቅ። በዚህ ጊዜ በትዕቢት እንዳትወድቅ አሊያም የተሰጠህን የጸጋ ስጦታ ያለ አግባብ እንድትጠቀምበት ለማድረግ የማያደርጉት ሙከራ አይኖርም። በዚህም መንፈሳዊ ዓላማውን አስተው ስጦታ ለአንተም ሆነ ለሌሎች የሚሰጠውን ጥቅም ያስቀራሉ። 12ኛ፣ ምቹ ጊዜን ይጠብቃል። መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ መራቡን ሲመለከት ዲያብሎስ ይህ ምቹ ጊዜ መሆኑን አውቆ በዳቦ እንደፈተነ ሁሉ ሰዎችን ለመፈተንም ማንኛውም ምቹ ጊዜ እንዲያልፈው አይፈልግም። በጴጥሮስ ፍርሃት ተጠቅሞ ጌታችን አላውቀውም እንዲል አድርጓል። የአይሁድን በሰንበት ከሁሉ ነገር መከልከል ተጠቅሞ ከዚህም በፊት ማንም ያላደረጋቸውን የኢየሱስ ክርስቶስን የማዳን ተአምራት እንዲክዱ አልፎ ተርፎም ኃጢአተኛ ነው ብለው እንዲከሱት አድርጓል። ዮሐንስ ምዕራፍ 9 ቁጥር 11። 13ኛ፣ የማያምንና የማይታመን ነው። ቀደም ሲል እንደተመለከትነው ዲያብሎስ ስትጾም፣ ራስን ስትገዛና ስጋህን ስታደክም ለጤንነትህ የተጨነቀ በመምሰል ሊቀርብህ ይችላል። በመቀጠልም ስለ ጤንነትህ ስትል ለሰውነትህ እረፍት እንድትሰጥ ያማክርሃል። ዋናው ቁም ነገር ግን ስለ አንተ ጤንነት አለማሰቡ ነው። አንተ ሌሊቱን ለጸሎት፣ ለስግደትና መንፈሳዊ መጻሕፍትን ለማንበብ ንቁ ሆነ ስትገኝ እንድትተኛ ይገፋፋል። በአንጻሩ ግን ስጋህን ለማስደሰት ወይም ለመዝናናት ሌሊቱን ሙሉ ሳትተኛ ብታድር ንቁ ሆነ መቆየትህ ለጤንነትህ መልካም አለመሆኑን አያማክርህም። በዓለም ስላለው ከንቱ ነገር ሁሉ በማሰብ ብትደክም ታርፍ ዘንድ ግድ አይልህም። ሀብት ለማከማቸት፣ ስጋዊ ተድላና ደስታን ገንዘብ ለማድረግ፣ ጫጫታና ዳንኪራ የበዛበትን ድግስ ለማዘጋጀትና ቁማር ለመጫወት ብትደክምም እንድታርፍ አይጠይቅህም። እነዚህንና እነዚህን የመሳሰሉትን ስጋዊ ተግባራት ለማከናወን መድከምህ አያሳዝነውም። ጥቂት ረፍት እንድትወስድም አይመክርህም። እርሱ ታርፍ ዘንድ ግድ የሚለው ለመንፈሳዊ ተግባራት ደፋ ቀና በምትልበት ወቅት ብቻ ነው። የአንተን ጤንነት አስመልክቶ ሐዘኔታው የሚነቃቃው አንተ መንፈሳዊ ተጋድሎችን ስታደርግ ብቻ ነው። ስለዚህም በመንፈሳዊ ተጋድሎህ ወቅት ለእረፍት ቢጠራህ አትስማው። እንዲህ አይነቱ ጥሪ የማሳነፍና የማዘናጋት ጥሪ ነው። የእግዚአብሔር ልጆች ግን በድካማቸው ይደሰታሉ፣ ይመካሉ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10። ከዚህ በተጨማሪ ቅዱስ ጳውሎስ እንዲህ ብሏል። በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በድካምና በጥረት ብዙ ጊዜም እንቅልፍ በማጣት ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ ቁጥር 27። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8። ይህን በማስተዋል ተገንዝበህ ስለ እግዚአብሔር የምትችለውን ያህል ድከም። ዲያብሎስ እንድታርፍ ቢያማክርህ ምክሩ መንፈሳዊ የሚታመንና እውነት አለመሆኑን እወቅ። አንድ ታላቅ አባት በብሕትውና ተጋድሎ ራሱን በማድከም ይኖር ነበር። ከዕለታት በአንድ ቀን መድኃኒታችን ኢየሱስ ክርስቶስ ተገልጦ ስሙን ከጠራው በኋላ ከድካሙ እንዲያርፍ ቢጠይቀው አንተ ስለ እኛ ድህነት ስትል ከደከምከው ድካም ጋር ሲነጻጸር የኔው ምንም እንዳልሆነ እቆጥረዋለሁ በማለት መልሶለታል። አሁን አርፈህ በኋላ ዘላለማዊ ድካም ከምትደክም በዚህ ምድር ሳለህ ደክመህ ኋላ የድል አክሊል ብትቀበል ይሻልሃል። እዚህ ሳለህ የምትደክመው ድካም በእግዚአብሔር ዘንድ የሚዘነጋ እንዳልሆነ አስተውል። እንዲህ የሚል ቃል አለና ያደረጋችሁት ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ዕብራውያን ምዕራፍ 6 ቁጥር 10። እዚህ ሳለ የምትደክመው ድካም ሁሉ በሰማይ ቤት ዋጋ ሆኖ ይጠብቅሃል። ይህች ምድር የምናርፍባት ምድር ሳትሆን የድካምና የተጋድሎ ምድር ናት። ለዚህ ነው አንድ ሰው ከዚህ ዓለም በሞት ሲለይ አረፈ የሚባለው። ስለዚህ ዲያብሎስ እንድታርፍ ሲጠይቅህ አዝኖልህ ሳይሆን ሊያታልልህ መሆኑን እወቅ። ስለ አንተ ጤንነት የተጨነቀና የሚያስብ በሚመስለው ስትጋደል እንጂ ለማጭበርበር ላይና ታች ስትል አይደለም።
በተባህትሆ
በምትጾምበት ወቅትም ዲያብሎስ ስለ ሰውነትህና ስለ ጤንነትህ የተጨነቀ በመምሰል የሕክምና ባለሙያዎችን ጋውን ለብሶ ከእንስሳት ተዋጽኦ ስለሚገኘው ፕሮቲንና አሚኖ አሲድ ጥቅም ሰፋ ያለ ማብራሪያ ይሰጥሃል። ነገር ግን ጤንነትህን የሚያቃውሱትና የሚጎዱህ እንደ ሲጋራ ማጤስ፣ መጠጥ አብዝቶ መጠጣትና ዝሙት ስትፈጽም ስለ አንተ አይጨነቅም። ይህም የሚያመለክተው ስለ ጤንነትህ ጥንቃቄ እንድታደርግ መምከሩ የማይታመን መሆኑን ነው። ስለሆነም ስለ ምቾትና ስለ ሰውነት ጤንነት ማግኘት ቢዋጋህ ጊዜው አሁን አይደለም በለው። ስለ ምቾት ማግኘት የሚከፈተው ውጊያ ከዲያብሎስ ከሆነ የስንፍናውን ውጊያማ እንዴት ያበረታው! እኛ በሥጋ ስንደክም ነፍሳችን ትበረታለች፣ በነፍስ ስንደክም ደግሞ ሥጋችን ይበረታል። ሥራዎቻችንን አከናውነን ስንጨርስም ምንም እንኳን ሥጋችን ቢዝል ደስታና ምቾት ይሰማናል። ሥጋችንንም በጾም፣ በንቃት፣ በስግደትና በንጽህና በመጠበቅ ስናሸንፈው ደግሞ ሊገለጽ የማይችል ታላቅ መንፈሳዊ ደስታ ይሰማናል።